የአንድ ተዋናይ ድርሻ የሚወክለውን ባህሪ ውጫዊ ግዴታ መምሰል አይደለም። ተዋናዩ የራሱን ሁኔታና ባህሪ በሚወክለው የተውኔት ፍጡር መለወጥ አለበት። መንፈሱን ሳይቀር ይሰጠዋል። የፈጠራ ኪነ ጥበባት ዋና መሰረት የምንወክለውን ባህሪ ውስጣዊ ሁኔታ በሚገባ መወከል፣ እንቅስቃሴንና ሁኔታውን፣ ስሜቱን በኪነ ጥበብ መተርጎም ነው። ይህን የተናገረው ሩሲያዊው የትወና ሊቅ ኮንስታንት ስታኒስላቭስኪ ነው። ኮንስታንት ስታኒስላቭስኪ በሰው ልጅ ውስጣዊ ባህሪና በተለይም በዚህ በትወናው ዘርፍ ብዙ የተመራመረ ብዙ የጻፈ ነው። እንግዲህ የያዝነው የትወና ውድድር አይደል? በየመካከሉ እንዲህ ያሉ የትወና ሊቆች፣ የትወና ተመራማሪዎች ያሉትን ስለ ትወናም የተባሉትን ነገሮች በእግረ መንገድ ማንሳቱ ይበጃል በሚል ነው። የዛሬው ወጊሾ የትወና ውድድር አላበቃም፣ ተጋመሰ እንጂ። አሁንም የሌሎች ተወዳዳሪዎች ክዋኔ ይቀጥላል። ከባላገሩ ቴሌቪዥን ከወጊሾ የትወና ውድድር ጋር አብራችሁ እንድትቀጥሉ ግብዣችን ነው።
ህይወት ማስረሻ እንዴት ነሽ?
አቤት። ደህና።
ፈገግታሽ ደስ ሲል በቃ ሙልት አደረግሽው እኮ ቤቱ። ህይወት ማስረሻ ትባላለች። ምንድን ነው ዛሬ በ2 ደቂቃ ልታሳይን የመጣሽው?
የሞት ፍርሃት ኖሮባት ያው አይምሯ ጤነኛ ነው። የሞት ፍርሃት ላይ ነች እና የሆነ የመጨረሻ ኑዛዜ ነገር ማለት አልወደቀችም እና እያስተላለፈች ነው ለሚሰማት በሙሉ ስሙኝ አይነት ነገር ነው እንደ ማስጠንቀቂያ።
አሃ እሺ፣ እንደ ማስጠንቀቂያ ጉንፋን ምናምን አለ ትንሽ ነው?
አይ ተፈጥሮ ድምጼ እንደዚህ ነው።
ተፈጥሮ እንደዚህ ነው።
አዎ
እሺ፣ ስለዚህ ስትሰሪ ግን በደንብ ወጣ አድርገሽ ነው የምትሰሪው አይደለ?
አዎ።
እሺ፣ 2 ደቂቃ አለሽ።
ጎዳናው ጸጥ ረጭ ብሏል። በአካባቢው ምንም እንቅስቃሴ የለም፣ አልፎ አልፎ ከሚንቀሳቀሱት መኪኖች ውጭ። አካባቢውን አንድ ሽታ ውዶታል። ሞት ሞት ሽታ አለው እንዴ? እንጃ። ሁሉም ሰው ፈርቷል። በሩን አጥብቆ ዘግቷል። መላከ ሞትን ለማራቅ በሁሉም ልብ ውስጥ ፍርሃት ነግሷል። ፍርሃት እሞታለሁ ስንል መሞታችንን ስናስብ ወደ ደግነት እንቀርባለን። ወደድንም ጠላንም ሞት የነፍሳችንን ጥሪ የምንሰማበት እዝነ ሕሊና ነው። ፍርሃቴን ወድጄዋለሁ። መሸሸጌ መሸሸጌ የነፍሴን ጥሪ እንድሰማ እድል ሲሰጠው ይታወቀኛል። እንኳንም ፈራሁ፣ እንኳንም ሞት እንዳለ አስታወሰኝ። እንኳንም መጣሁ ያስኩሽ እያለ እንደ ልጅነት ድብብቆሽ ዙሪያዬን ከበበኝ። እንኳንም ፈራሁ፣ እንኳንም ፍርሃቴን ወድጄዋለሁ። በጫጫታ ተውጬ በግርግር ጠፍቼ በሆይ ሆይታ ተጋርጄ ያልሰማኋትን የነፍሴን ጥሪ ሰምቼበታለሁ። ፍርሃቴን ወድጄዋለሁ። ነፍሴ ሆይ ነፍሴ ሆይ ይቅር በይኝ በድዬሻለሁ። መልአከ ሞት ውር ውር ሲል ይታየኛል። የእግሩ ዱካ የመረገጫው ዳና ይታየኛል። ያ ጠረኑ ያ ሽታው ሲቀርበኝ ይታወቀኛል። ቀረበ ቀረበ። ነፍሴ ሆይ ይቅር በይኝ። አመሰግናለሁ።
ስንት ዓመትሽ ነው?
18።
18 ዓመት ሞልቶሻል?
እንደውም ወደ 19 እየሄድኩ ነው። 2 ወር ነው የቀረኝ።
እውነት? እሺ፣ ጥሩ ነገር አይቼብሻለሁ አንዳንድ ቦታዎች ላይ። አንዳንድ ነገሮች ደግሞ ችግር አላቸው። አሁን ለምሳሌ ድምፅሽ ላይ ስስ ነው እና ዝቅ ያለ ነው። እሱን ለመግፋት ስትሞክሪ ደግሞ ድምፅሽ ይቀጥናል። ከዛ ውጭ የመድረክ አጠቃቀምሽ ትንሽ እዛችሁ እዛችሁ ለዛውም ቅርብ ለቅርብ ወዲያ ወዲህ ወዲያ ወዲህ ነው የምትይው። ወስነሽ የቱ ጋር ቆሜ ምን ብል ጥሩ ነው የሚለውን ነገር አልወሰንሽም። ሌላው ሞት በፈገግታ ነው የሚባለው። ሞት በፈገግታ ይባላል እንዴ? ፈገግ ብለሽ ነው በቃ ሞትን የምትፈራ ሴት፣ እንደውም ጥሩ ነው መፍራት የሞትን የምትል ሴት ነሽ። ግን ሞት ምንም ቢሆን ሞትዬ ተብሎ ፈገግ ተብሎ የሚቀበሉት ነገር አይመስለኝም። ስትሰሪ እንደ ተዋናይ ያቺ ገጸ ባህሪ ጉዳዩ ምንድን ነው? ጉዳዩ ምን ስሜት ነው የሚሰጣት?
እሱን ነገር መጀመሪያ መወሰን አለብሽ። እሱን ሳትወስኝ ነው የመጣሽው። ስለዚህ ፈገግ ሊባልበት በማይገባ ቦታ ሁሉ ፈገግታ አይ ነበር ማለት ነው። ለዛሬ ግን ደህና ነው፣ ጥሩ ነው።
ዩኒቨርሲቲ ስትገቢ ምንድን ነው የምትማሪው?
ያው አሁን በ natural ዘርፍ ስላለሁኝ architecture እመርጣለሁ ብያለሁ። ያው በቲቪ ላይም ጥሩ participation ስላለኝ architecture
Architecture ትሰሪያለሽ? ትወና ትሰሪያለሽ ትምህርት ቤት ውስጥ
ከ KG ጀምሮ።
ነው እንዴ? አዎ ጥሩ ነዋ። ታዲያ
ያው የወላጆች በዓል አልጠፋም መድረክ ላይ።
መድረክ ላይ አትጠፊም። ታዲያ ለምን ወደ natural ሄድሽ?
አይ።
እሱንም ስለምትወጂው ጥሩ ነው።
አዎ።
አይ ጥሩ ነው። Architecture ም እኮ artistic ስራ ነው፣ የኪነ ጥበብ ስራ ነው አይደለ? የማሰብ የ imagination ስራ ነው፣ የማየት ስራ ነው።
Observe የማድረግ።
እሱን ደግሞ ወረቀት ላይ ማስቀመጥ ፈጠራ ነው በራሱ እና ጥሩ ነው። ያቀረብሽውን ነገር እንዴት ደስ ብሎኝ ነው ያየሁት። ግን ምንድን ነው በጣም በትኩረት ያሰብኩበት ግን አሁን መሲ ያነሳችልሽን ሀሳብ ነው። ለምንድን ነው ይሄን የመረጥሽው?
እኔም ራሴ ሞት ስለምፈራ ነው።
አሁን ቤት ተገናኝታችሁ ገና ምን ህይወትንስ መች እንትን አልሽና ነው አሁን ስለ ሞት የምታስቢው? አሁን እኮ ገና ህይወትን ለመጀመር ራሱ ብዙ ጊዜ አለሽ።
ያው ጊዜውን ታውቁት የለ ከባድ ነው።
አይ ምን መሰለሽ፣ እንደዛ አታስቢ። በአንቺ እድሜ ገና ህይወትንም ያልጀመረ ሰው ስለ ህይወት ጣዕም ነው ማሰብ ያለበት። ስለ ህይወት ጣዕም ነው መረዳት ያለበት። በእርግጥ ሞት ሁልጊዜ ያለ ነገር ነው፣ ግን አለው ጊዜ፣ ለሁሉም ጊዜ አለው። ስለዚህ አሁን የአንቺ ጊዜ ህይወትን የመጀመሪያ ጊዜ ነው እንጂ ስለ ሞት የማሰቢያ ጊዜ አይደለም። አሁን እንግዲህ ወደ ዩኒቨርሲቲ የምትገቢ ከሆነ ዩኒቨርሲቲ ውስጥ ብዙ ቦታዎች አሉ የምትለማመጅ፣ ባህል ማዕከላት ይኖራሉ በየዩኒቨርሲቲው፣ ቲያትር ትምህርት ቤቶች አሉ ብዙ ዩኒቨርሲቲ ውስጥ። ወደዛ እየተጠጋሽ የድምፅ ልምምድ ማድረግ ይኖርብሻል በደንብ። ያቀረብሽው ነገር ግን ጥሩ ነው።
የተሰጡ አስተያየቶች አሉ አይደለም? በደንብ ገብተውሻል። እነሱ ላይ በደንብ ስሪ። ለምሳሌ እኔ አንድ ወጥሬ አንድ ወር ስፖርት ብሰራ ቀጭን ልጅ ሆኜ ልታገኝ ትችያለሽ። ልምምድ ነው። ስለዚህ ድምፅሽንም በደንብ አለማምጁ። ሁሉም ወደውሻል። እኔም በጣም ደስ ብሎኛል። አልፈሻል ማለት ነው።
አመሰግናለሁ።
ሀብታሙ እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
ሀብታሙ መሰለ ይባላል። በጣም ትልቁ አለኝ የሚለው ተሰጥኦ ከትወና ይልቅ ወደ ድርሰት ያጋድላል። አሁን የምታቀርብልን ድርሰት ያንተ ነው?
የራሴ ድርሰት ነው፣ ግን ማለት ድርሰቴን የራሴ ስራዎች ጽፌ ራሴ መስራት ነው የምፈልገው ማለት ነው።
ስለምንድን ነው?
ማለት ከደቡብ ክልል የመጣ ባላገር ነውና አዲስ አበባ መጥቶ ምናምን የሚገጥሙት ነገሮች ምናምን ማለት ነው።
እሺ፣ በ2 ደቂቃ ውስጥ ይሄን ከደቡብ ክልል የመጣውን ገጸ ባህሪ አዲስ አበባ ላይ ያሳየን።
አቤት አዲስ አበባ፣ አቤት አዲስ አበባ ጉድ እኮ ነው ዘንድሮ ማየው ጉድ። ይኸው ትላንት ከመጣ ጀምሮ ማየው ነገር ጉድ ጉድ። አንዳንዴ ልቤ ደመማል፣ አንዳንዴ ደግሞ ልቤ ገረማል፣ አንዳንዴ ደግሞ ከዓይኔ እንባ ጥብ ጥብ ያለ አለቅሳል። አቤት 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 ማየው ጉድ ጉድ። አፍሪካ ካፌ አቤት አቤት! እንደ ኢትዮጵያ ሕዝብ እኮ እንዲሁ በቃ እንደው አገር ባህል ወግ ረሳ ማለት ነው። ምን አለበት አሁን አፍሪካ ካፌ ከሚል ኢትዮጵያ ካፌ፣ ምኒልክ ካፌ፣ ካኪሰርቾ ካፌ፣ ካወጦና ካፌ ወይ ደግሞ አባጅፋር ካፌ ወይም ደግሞ ገነት ካፌ አላም ደግሞ በእኔ ስም በተላ ካፌ ቢል ምን ችግር አለው? እስቲ ደግሞ አፍሪካ ካፌ ገብተህ ደግሞ ጉድ እናያለን። ጉድ ጉድ እናያ እስቲ እስቲ። አቤት አቤት! እንደ ኢትዮጵያ ሕዝብ ባህል ወግ ሁሉ ረስቷል። ምን ነው እናንተ ሰው ሲገባ ለምን ገባ ለምን መጣ ምን ፈለክ ኑሩ መስገር አይባልም እንዴ?
ሀብታሙ፣ ለሆኑ ገጸ ባህሪያት የሚሆን ቁመና አለህ። አሁን ይዘኸው ለመጣውን ገጸ ባህሪ ይሆናል። መልክህ፣ ቁመናህ ምናምን ድምፅህም ይሆናል። ሁለት ጉዳዮች ላይ ግን አስተያየት ልስጥህ። አንደኛ ከዚህ በኋላም የትኛው መድረክ ላይ ስትሰራም እዚህ ሀገር ላይ በጣም ሰው ትዕግስት የሚያጣበት በጣም ስስ የሆነው ጉዳይ አንዱ የብሔር ጉዳይ ነው።
ሁለተኛ የሃይማኖት ጉዳይ ነው አይደለ? እነዚህ ጉዳዮች ላይ ጥንቃቄ ማድረግ አለብህ። አንተ ይዘኸው የመጣኸው ገጸ ባህሪ የሆነ የህብረተሰብን ክፍል ሊያስቀይም ይችላል ወይ የሚለውን እንኳን አስቀይመኸው ሰው እንደውም ብሶት ብሶት ብሎታል እንደምታውቀው። ስለዚህ እነዚህ ጉዳዮች ላይ ኃይለኛ ጥንቃቄ ያስፈልግሃል። ሌላው ትወና ላይ አፍሪካ ካፌን አየኸው፣ ግን በቃ ግድግዳ የለው ምን የለው ዝም ብለህ ነው የምትገባው። ገባ ቁጭ አልክ፣ ከተማውን አሳየህን፣ ከዛዛችሁ ምናምን ይሄ በደንብ አይምሮ ውስጥ ከተማውን በደንብ እንዳልሳልከው ያሳየኛል። የቱ ጋ ነው የቱ ጋ ሆኜ ነው የምሰራው፣ አፍሪካ ካፌ የቱ ጋ ነው ምናምን። ሰፈርህም ሊሆን ይችላል እኮ አንድ የሆነ ሀሳብ አስበህ እሱን መኖር ማለት ነው። እሱ ነው ያለኝ። ድምፅህም ቁመናህም ደህና ነው። የሚደግፍህ ነገር ብታገኝ ልትሆን እንደምትችል ስሜቱ አለኝ እኔ።
ጥሩ ነው። አሁን ድንገት የመጣለ የሚመስል ዝግጅት የሌለው የሚመስል ነገር አለ። እኔ እንደዛ ተሰምቶኛል። ስንት ቀን እንደተዘጋጀ እንግዲህ አንተ ታውቃለህ። ግን እኔ እንደሱ አይነት ስሜት ተሰምቶኛል። ገጸ ባህሪው ከገጠር ቢመጣም ብዙ ጊዜ እንደውም ከገጠር የሚመጡ ሰዎች ያያሉ፣ ይገነዘባሉ። ፈጥነው ሰው መቆጣት ካፌ ውስጥ ፍርሃትም አላቸው እኮ ፍርሃት አላቸው። ገጸ ባህሪውን በደንብ ብታውቀው ነው በደንብ ብታየው ኖሮ ምንድን ነው የሚያደርጉት እነዚህ ሰዎች? እሱንም አላገኘሁትም። ገጸ ባህሪ የማወቅ ነገርና በደንብ መልእክት ለማስተላለፍ የመምጣቱ ነገር እኔ አላገኘሁትም።
ሀብታሙ፣ ለፊልምም ይሁን ለቲያትርም ይሁን የሚሆን ሀሳብ እንዳለ አይቻለሁ እና እኔ የማደላው ወደ ድርሰቱ ነው እንጂ ወደ ትወናው አይደለም። ትወናው ላይ ግን ስትመጣ ሁለቱም ዳኞች ያሉትን ሙሉ ለሙሉ እስማማለሁ።
ስለዚህ አንድ እድል ተሰጥቶት ድምፁ ጥሩ ስለሆነና የሚሞክራቸው ነገሮች ስላሉ የሚቀጥለው ግን እነዚህን አስተያየቶች አስተካክሎ ከመጣ ያልፋል፣ ካልመጣ እንግዲህ በሰላም እንሰነባበታለን።
እሺ ሀብታሙ ሰምተሃል። በጣም በብዙ ማስጠንቀቂያ በሁለት የድጋፍ ድምፅ ይህን ዙር አልፈሃል። በሚቀጥለው በደንብ አስተካክለህ ተመለስ።
አዳነች እንዴት ነሽ?
እግዚአብሔር ይመስገን በሰላም።
መምህርት አዳነች ፋንቱ ትባላለች። ድምፅ ችሎታ አለኝ ብላለች። ውዝዋዜ፣ ግጥም መጻፍ፣ መድረክ መምራት እና ከቻላችሁም እንደው መድረክ እንድመራም ብታደርጉ ሌላ ቦታ ጥሩ ነው ብላለች። ምንድን ነው ልታቀርቢልን ያሰብሽው?
ከአንድ የተውኔት አካል የተወሰደ ማህሌትና ዮናስ በሱ አባት ዙሪያ የሚወያዩት ነገር አለ። ያልሰማውን ታሪክ ይሰማና ከእሷ ጠይቆ የሚነጋገሩት part አለ። ያንን part ነው ማቅረብ። ለትምህርት ለልጆች ከምትሰጥ ላይ part ላይ ነው ያየሁት። ከዛች part ነው ቀንጨብ አድርጌ የወሰድኩት። ምን አልከኝ ዮናስ? አዎ እውነቴን ነው። አባትህ ከመሞታቸው በፊት በደንብ አብራርተው ነግረውኛል። እውነቴን ነው የነገርኩ፣ እውነቱን ነው የነገሩኝ። አዎ ምን አይነት አባት መሰሉ! ጥሩ ሰው ነበሩ። እንዴ እውነቴን ነው እያልኩ ለምን አትሰማኝም? አዎ አባቴ እሱን ከመግደሉ በፊት ለእኔም የቅርብ እንደ ጓደኛ የሚሆኑ አለቃዬ ነበሩ። አዎ በጣም ጥሩ ሰውና በጣም ደግ የነበሩ ሰው፣ ደግ በጣም ደግ ሰው ነበሩ። እና ዮናስ እኔን እየቀጣኸኝ እንደዚህ አይነት ንግግር ልትናገረኝ አልፈልግም። አጸያፊ ቃል የምትናገርበት አንደበት አለህ ብዬ አስቤ አላቅም ነበር። በጣም ያሳዝናል። በጣም ነው የማዝንብህ። የእውነቴን ነው። ለምን እንደዚህ ትለኛለህ? ያሰብከው ገንዘብህንና የአባትህን ሀብት ፈልጌ የመጣው መስሎ ነው? እኔ እኮ ነኝ ለ3 ወር ወላጆቼን ትቼ ቤተሰቤን ትቼ ሳስታምምክ የነበርኩት። እስክድን ድረስ አብሬክ የነበርኩት እኔ አይደለም? እና አባቴን አሳልፌ ለሕግ የሰጠሁት እኔ ነበርኩ። ዛሬ እንዴት እንደዚህ አይነት ቃል ትናገረኛለህ? ለገንዘብህ ነው? ገንዘብህም አንተም ጥንቅር ብላችሁ ልትቀሩ ትችላላችሁ። በጣም ነው የማዝነው። ከዚህ በኋላ እንዳትከተለኝ።
ብላ ወደ ጓዳ ገባች።
አሁን ይሄ ምን ያመለክታል? አሁን ሚኪ ያለው መጨረሻ ላይ ሀሳብ ምንድን ነው የሰጠሽ ነገር?
ያው ወደ ቦታው አለመመለሴ አንድ ስህተት እንደሰራው።
አንድ ከዛስ ከዛ መድረክ ላይ ያለሽን እንቅስቃሴም የሚመለከት ዮናስ የት ጋር ነበረ?
ዮናስ ከፊት ለፊቷ አዎ ቆሞ ነው የሚጨቃጨቁት በዚህ case።
ቆሟል። Okay። አንቺ ግን like በቃ 180 ዲግሪ ነው እንዲህ አይንሽ የሚንቀሳቀሰው።
እንደዚህ ማለት ነው። ዮናስ ከዛ ጫፍ እስከዚህ ጫፍ ድረስ ነበረ። መድረክ ላይ ስትወጪ አንደኛ መውጫና መግቢያ በጣም clearly መታወቅ አለበት። ያንቺ ማወቅ አይደለም የሚያስፈልገው፣ እኛ እንድናውቀው ማድረግ አለብሽ። አንድ ሁለተኛ፣ መድረክ ላይ የምታደርጊው እያንዳንዱ እንቅስቃሴ ምክንያታዊ መሆን አለበት። ሌላው ደግሞ ከድምፅሽ ነው። አሁን ድምፅሽ በጣም ስስ ነው እና ይሄን ድምፅ አሁን መድረክ ላይ 300 ሰው የሞላበት አዳራሽ ወይ 200 ሰው፣ 1000 ሰው ሊሆን ይችላል፣ እንደ ብሔራዊ ቲያትር ያለ አዳራሽ ብለሽ ብታስቢው በፍጹም አይሰማም። ከሶስት መስመር በላይ መስማት አይቻልም ይሄን ድምፅ፣ እና ያ በጣም ጎልቶ መሰማት ነበረበት። ወደ ገጸ ባህሪው ከመግባት ይልቅ ቀጥታ ወደ ቃላቶቹን ወደ መወርወር አለ ወደ መወርወር ነው። እነዛ ደግሞ ቃላቶች ደግሞ ሁልጊዜ ስሜት አላቸው ይዘውት የሚመጡት አይደለ? የየቃላቱ ስሜት ለምን ይጠቅማል መሰለሽ? አንደኛ ፊትሽ ላይ የሚታይ ስሜት አለው አንድ ቃል ካፍሽ ሲወጣ። ሁለተኛ ሰውነትሽ ላይ የሚያመጣው የሰውነት እንቅስቃሴ gesture የምንለው ማለት ነው አለው። እነዛ ነገሮች የሉም። Just አእምሮሽ ስር ተቆጥታለች፣ ተቆጥታ ነው የምትናገረው የሚለው ብቻ ነው ቃላቶቹ ስር የማያቸው እንጂ እነዛ እሱ ሲናገርሽ የሚሰማሽ ስሜት፣ ሀዘኑ አይደለ? አንቺ ያን ሁሉ አድርጋ ገጸ ባህሪዋ ግን እሱ እንደዛ ሲናገር የሚገጥማት የለውም፣ አታዝንም። እነዚህ ነገሮች ብዙ comfort የሚሰጡ አልነበሩም መድረኩ ላይ።
ይኸውልሽ አዳነች፣ ምንድን ነው መሰለሽ ማድረግ ያለብሽ፣ አንቺ ስተውኝ ልክ ነው communication ኣችን ልክ ይሆናል። አሁን እንደዚህ ባወራ አይደል?
አይሆንም።
ልጁ እዚህ ጋር ነው ያለው። እኛ ጋር ትመጫለሽ፣ እዛ ጋር ትሄጃለሽ፣ አይንሽ እዛ ጋር ነው። እዛ አንድ ሁለተኛ ከጀመርሽበት ሰዓት ጀምሮ እስከ መጨረሻ ያለው አንድ አይነት tone ኡ፣ አንድ አይነት process አለው አይደለም እንዴ? ሂደት አለው። ንዴትሽ ከ1 እስከ 10 ብለሽ ብትወስጂው መጀመሪያውን ተናገረሽ፣ እውነቱን ነው ማለት ፈልጎ ነው እያለ ይመጣል፣ እያለ ይመጣል። ትወና ላይ action reaction የሚባል ነገር አለ። አብሮሽ የሚሰራው ተዋናይ ለሚልሽ ነገር በአኳኋንሽ መመለስ አለ፣ በስሜት መመለስ አለ፣ በ dialogue መመለስ አለ። እነዛ ነገሮች በሙሉ ብዙ አላየሁም። ከዚህኛው ከትወናው ይልቅ ወደ መድረክ መሪነቱ የምታመዝኝ ነው ይመስለኝ። ለምን መሰለሽ? ቃላቶችን አትደነቃቀፊም ስታወሪ። አሁን እኔ ራሱ መሀል ላይ እያልኩ ስንት ጊዜ አልኩኝ እንደዚህ፣ አንቺ አትይም ነበር። በቃ አንዱ የኛ ስራችን እዚህ ቁጭ ብለን የምንውለው ምን መሰለሽ፣ አንዳንድ ሰዎች ነን ብለው የሚያስቡበት ቦታ ሳይሆን የተለየ የተሻለ የተሻለ የሚሆኑበት ቦታ ካለ እዚህኛው ጋር ጊዜ እንዳያባክኑ ነው አንዱ ስራችን። እስቲ ሁለተኛው ዙር ሲጀመር አንድ እንትን መታ ብታስተዋውቅ
ያለችውም እዚህ ላይ እንደዛ ነው። የመድረክ መሪነት እድሉን ብትሰጡኝ አደለ እዚህ ላይ ያልሽው ደስ ይለኛል ብለሻል።
ብያለሁ በሰፊ።
ወደዛ ብትሄድ ጥሩ ይመስለኛል። እንደሱ ብንይዛት።
የተሻለ ነው ይሄኛውን።
እንደዛ እንደ አንድ አማራጭ እንያዝና ከዛ እናገኝሻለን ማለት ነው።
አመሰግናለሁ።
ምኒልክ አይደል?
አቤት።
ሰላም ነው።
አለ።
በስመ አብ አይገናኝም ልጄ፣ ፎቶና መልኩ። ስንት ዓመት ነው?
17።
17 ዓመት ልጅ ነው።
ኦ እውነት
ጥሩ ነው። ሚኒሊክ ማን ነው ያባት ስም?
የኔ ጌታ።
ሚኒሊክ የኔ ጌታ፣ ሚኒሊክ የኔ ጌታ ግዛው ይባላል።
የሚገርም ስም ነው።
አዎ ሚኒሊክ የኔ ጌታ ግዛው። የት ነው? የአዲስ አበባ ልጅ ነህ? የአዲስ አበባ ልጅ ነው። ምንድን ነው ልትሰራልን ያሰብከው?
የሎሬት ጸጋዬ ገብረመድህን ከእናት ዓለም ጠኑ የተወሰደ።
ከእናት ዓለም ጠኑ የተወሰደው የት አገኘኸው?
ከ script ላይ ነው የተገኘሁት።
2 ደቂቃ አለህ። ቆንጆ አድርገህ ትጫወትልናለህ። እሺ።
እኔንም የጨዋ ምክር ነው የጨዋ ያደረገኝ። ልጅ ሆኜ አንድ ጨዋ ምክር ሲመክሩ ሲያወጉ፣ ቡና ቤት ገብተው አረቄ ጨብጠው ሲጋራ ጎርሰው ወግ ሲያወጉ፣ ሰላማዊ ጠጪ ልቡን ተማርኮ አፉን ከፍቶ አዳምጣቸው ነበር። ልጅ ሆኜ መለኪያ ከጨበጠ እንኳን ከጨዋ ከኔም ቢጤ አፍ ወግ ይዘንባል ቢባል የእኚህ ዘመን አዛውንት ከቶም ልዩ ነበር። ቤቱን በወቅት እንግርታቸው ረጭ አድርገው ማረኩት። በተለይ እኔም በልጅነቴ መለኪያ ጨብጠው ሲጋራ ጎርሰው በተለይ እኔን ነበር አካቶ ማረኩኝ። ጭጭ ረጭ ብሎ የቤቱ ጠጪ ሕዝብ ልቡን ነፍሱን ተማረኩላቸው። በተለይ እኔም በልጅነቴ ምን ይሆናል ታዲያ አድሬ ከርሜ ፍሬ ነገሩን በማግስቱ አገኘሁት። በማግስቱ ለካስ ያ ሁሉ አዛውንት ጨዋ ትንግርት፣ ያ ሁሉ የወቁም ነገር፣ ያ ሁሉ ተአምር፣ ለካስ ያ ሁሉ ጥበብ አንድ ጠርሙስ ትኩስ አረቄ፣ መንጋጋ ሙሉ ትኩስ የሲጋራ ጢስ ብቻ ነበር። ደረስኩበት ደረስኩበት። ጠርሙስ ሙሉ ትኩስ አረቄ ግሳት፣ መንጋጋ ሙሉ ትኩስ የሲጋራ ጢስ ብቻ ነበር። ቤቱን ያፈነው ጥበብ ጥቅሙም ትርፉም በማግስቱ አርጅቼ ደክሜ ያገኘሁት ፍሬ። ልጅ ሆኜ መንደራችን ረሃብ ገባና እናታችን ሞታ አባዬ ዲማን ስጋ በላኝ። የምወደውን የአንድዬ የጥጄን የዲማን ስጋ በላኝ። ቅስሜን ተሰበርኩ፣ ምድርን ነከስኩ። በአራት እግሬ የደሁባት ምድሬ አድባሬ አውድማዬ ታዘበች። ገና ከልጅነቴ አባዬ ከልጅነት አልፎ ወንድ መሆን አለ እኮ ሲለኝ ነበር። ሰውነቴ በላተኛ ሰው መሆኔን አወቅኩት እና የለየሁት ያኔ ገና ያኔ እያለሁ ነው።
ሚኒሊክ
ሚኒሊክ እንዴት ነው? እንዴት አገኘው?
ቆንጆ ነው። ጥሩ ነው ሚኒሊክ ያቀረብከው ነገር። ለምን ይሄን መረጥክ?
አይ እንትን ቲያትር ሰራለሁና እዛ አሰልጣኝ ስለመከረኝ ነው።
የት ነው የምትሰራው?
አውቶቡስ ተራ አካባቢ።
እኮ ትምህርት ቤት ነው?
አይ በወረዳ።
ክበብ አላችሁ። በጣም ጥሩ ነው። ጥሩ ነው ያቀረብከው። የመረጥከው በእርግጥ ገጸ ባህሪ ከባድ ነው። ለዛ ነው የጠየቅኩህ። ስለምንድን ነው የሚያወራው ገጸ ባህሪው?
ማለት ረጅም ነበረ፣ ቆርጬው ነውና ታስሮ ነው ምናምን እና የድሮ ነገር ለጓደኛው እየነገረው ነው። ያ እ አ
ሀዘን አለው? ሀዘን አለው ውስጡ? ምን አይነት ሀዘን ነው?
ማለት እንትን በልጅነቱ የጓደኛውን የጥጃውን ተገሎበት ምናምን ያን ነገር feeling ኡን ነው በትራጀዲ እንትን ያለው።
አንተ ጥጃ አለህ? ጥጃ አለህ? ምን ማለት ነው? ከጥጃ ጋር ያለ ግንኙነት ማለት?
ማለት ከልጅነቱ ጀምሮ አብሮት ነው ያደገው ጥጃውና እንደ ጓደኛውም ነው የሚቆጥረው።
ለምን መሰለህ እነዚህን ጥያቄዎች የምጠይቅህ? ተዋናይ አንድን ገጸ ባህሪ ሲያጠና ስለ ገጸ ባህሪው ብቻ ሳይሆን ስለ context ኡን በደንብ ማወቅ አለበት። ስለ አካባቢው ሁኔታ፣ ገጸ ባህሪው ስለሚያወራበት ሁኔታ፣ ምን ላይ ሆኖ ነው፣ ምንድን ነው የገጠመው ነገር፣ ያ ለምሳሌ ማህበራዊ ጉዳዩ ምንድን ነው፣ ታሪካዊ ጉዳዩ ምንድን ነው፣ ከጥጃ ጋር ያለ ግንኙነት ምንድን ነው፣ ምን ችግር አለው ታርዶ ቢበላ? ስጋ ነው፣ እንደ ማንኛውም በሬ ስጋ ነው። ለምንድን ነው ይሄን ያህል የሚያበሳጨው እሱን፣ ይሄን ያህል የሚያሳዝነው፣ ይሄን ያህል የሚያሳፍረው ነገር ምንድን ነው? እነዛ ነገሮች አሁን ከአንተ እድሜና ካደግክበት ሁኔታ አንጻር ትንሽ የራቀ ይመስለኛል። ግን ደግሞ ተዋናይ ሁልጊዜ እንደዚህ ነው መሄድ ያለበት። ራቅ ብሎ አስቦ አርቆ ጎትቶ አምጥቶ ከሱ ህይወት ጋር አገናኝቶ ማምጣት አለበት። በጣም ጥሩ ነው። ግን ደግሞ ለምሳሌ እኔ በዚህ እድሜ አውቶቡስ ተራ በጣም ተአምር ያለበት ቦታ ነው አይደለ? መርካቶ አለ፣ አውቶቡስ ተራ አለ። በየቀኑ የሚገራርሙ ባህሪዎች የሚታይበት ቦታ ነው። እነዛ ቦታ ላይ ለምሳሌ ምን ታያለህ? በየቀኑ ብዙ ነገር ታያለህ አይደለ? ከዛ ላይ ሳብ አድርገህ የምታወጣት፣ ከዛ መድረክ ላይ ደግሞ ወደ ኪነ ጥበብ ቀይረሃት መተህ የምታሳያት ነገር ደግሞ ለአንተ ይበልጥ ቅርብ ነው እና በደንብ ችሎታህን ደግሞ ያጎላዋል ከዚህ በተሻለ ማለት ነው። አሁን ገጸ ባህሪን እድሜው ስንት ይመስልሃል?
አርጅቶ ነው።
አርጅቶ ነው። አሁን እሱን ለመምሰል ጣርክ በጣም እና ጥረትህ ጥሩ ሆኖ ደግሞ ሲጎትተህ ያሳያል። በቃ ስትታገል ማለት ነው እሱን ለመምሰል፣ ድምፅህ እሱን ለመምሰል እንቅስቃሴ፣ አሁን ያንተን ነው ያየሁት፣ የሚኒልክን እንቅስቃሴ ነው። እና እነዚህን ነገሮች ቢኖሩህ ድምፁ ጥሩ ነው፣ ያቀረብከውም ነገር በጣም ቆንጆ ነው። ግን በተቻለ አቅም የምትሰራቸው ስራዎች ከአንተ ህይወት ጋር የሚገናኙ ቢሆኑ፣ በቅርበት የምታውቃቸው ቢሆኑ ይበልጥ ችሎታን ለማሳየት ይጠቅምሃል ብዬ አስባለሁ። ጥሩ ነው።
ዘርሽ እንደ ጀማሪ ተዋናይ ማለቱ ነው።
እንጂ በዚህ እድሜ ሽማግሌ character መጫወት ትችላለህ፣ ምንም ጥያቄ የለውም። ግን አሁን ስትጀምር እንዳይከብድህ፣ እንዳያስቸግርህ። እኔ ግን በጣም አሳምነኸኛል። ማለት ከሜካፕ ጀምረ፣ ከአልባሳት ጀምረ ስትገባ የነበረ ቅዝቃዜ፣ መድከም በደንብ ነው ያሳመነኝ ማለት ነው። በዚህ እድሜ የምገነዘበው ነገር ስላለ ማለት ነው። እንደ ጀማሪ ተዋናይ ደግሞ የሚገባኝ ነገር ስላለ ጥሩ አሳምነኸኛል። ምንድነው አንድ ነገር ዘርሽ ካለው የምጨምረው አንድ ነገር የስሜት መዘባረቅ ተሰምቶኛል። ለምሳሌ እዚህ ጋር እኮ በሀዘን ስሜት ቢለው፣ በቁጣ ያልከውን በሀዘን ቢለው ብዬ የሚሰማኝ ማለት ነው። በሀዘን ቢለው ከገጸ ባህሪው ከ dialogue ኡ አንጻር ስመጣ ማለት ነው። ምክንያቱም ይሄ ሰውዬ 70 ዓመት ምናምን ይሆነዋል almost፣ ግን የዛሬ ስንት ዓመት፣ የዛሬ 60 ዓመት ወይም ምናምን ዓመት የነበረ ጥጃውን አሁን አልረሳው። በህይወታችን ውስጥ የማንረሳቸው ትልልቅ ጉዳዮች አሉን ከአእምሯችን የማይወጡ፣ ቅርብ የሆነውን ረስተን ግን እነዛ ነገሮች ሁሌ ልባችንን ሰብረውት ወይም ደግሞ ልባችንን አስደስተውት የነበሩ ጉዳዮች ሁልጊዜ እስከ ሞት ዘመናችን ድረስ አብረው ይመጣሉ። ያን ጉዳይ ነው ያነሳው። Still የሚያብከነክነው ጉዳይ ስለሆነ በረሃብ ምክንያት በጣም የሚወደው እንደ ወንድሙ የሚያየው ጥጃ ነው ታርዶ የተበላበት እና እንዴት በቃ የሆነ ሰው መሆኑ የጠፋበት ነው። አባቱን የታዘበበት ጊዜ ነው ያ ጊዜ ማለት ነው። ያ ልጅነቱ አልረሳውም። ስለዚህ ስሜቶቹ ማዘን በነበረበት ሰዓት ማዘን፣ እሷን ብቻ አይቻለሁ እንጂ ብዙ ነገርን ወድጀዋለሁ። ጥሩ ነው።
ሚኒሊክ የኔ ጌታ በጣም አሪፍ ነው። ተጠቃሚ የሆነ ነገር ልንገርህ። ይህን ያህል ዘመን ጥጃውን የማይረሳ ሰውዬ ባህሪው ምን አይነት ሰውዬ ይመስልሃል?
እንትን የሆነ ሀዘንተኛ ጭምት።
ጭምት ነው፣ ግን በጣም ወደ ውስጡ የሚመለከት አይነት ሰውዬ አይመስልህም? በጣም ራሱን የሚመለከት፣ በጣም ቀጥተኛ ቀና አይነት ሰው ነው አይደለም? Dialogue ኡ character ህን ይሰጥሃል። እንዴ ጥጃዬን በላሁ ምናምን ብሎ ትላንት እንደበላው ነገር የሚረብሸው አይነት ሰውዬ ሲሆን ልክ የሰውየውን ማንነት ስታገኝ አሁን ይሄ ሰውዬ እንደው አጥር ተጋፋችሁኝ ብሎ እንትን የሚል ይመስልሃል? ስግብግብ ይመስልሃል? የሚያጭበረብር ይመስልሃል? የሰው ማጭበርበር ምን ያህል የሚከፋው አይነት ሰውዬ አይደለም የሚሆነው? እሱ ሰውዬ ደግሞ አሁን እዚህ ዓለም ላይ ነው የሚኖረው፣ በአጭበርባሪዎች የተሞላ ዓለም ምናምን። ይኸውልህ dialogue ኡን በተረጎምኮ በተረጎምኮ ቁጥር ለ character የሆነ ነገር እየጨመረልህ እየጨመረልህ ይሄዳል። ስለዚህ በቃ ዙሪያው የሚያየው ነገር የሚያሳስበው ምንድን ነው፣ ሰው ምን ነካው የሚል ምናምን አይነት character ያደርግልሃል። አሁንም የሰራው character በጣም ቆንጆ ነው። ገጸ ባህሪውን በጣም ጥሩ አድርገን የተጫወትከው። እዛ ውስጥ መቆየት አንድ ያየሁብህ ነገር መሰለ፣ ልክ ተነስተ ቦታ ስትቀይር ወጣ ትልና ከ character ደግሞ ተመልሰ dialogue ኡን ስትጀምር ትገባለህ። ያለ dialogue ም acting ላይ ነህ። እሺ፣ እሱን እንዳትረሳ። ሁል ጊዜ ያለ dialogue እንደውም ብዙ acting አለ። እሷን ብቻ ሁል ጊዜ አይምሮ እሱ ላይ focus ማድረግ አለበት። በተረፈ በጣም አሪፍ ነው። አልፋል።
ሙልጌታ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከትወና በተጨማሪ የስነ ጽሁፍ ችሎታ አለኝ ብሏል። የዛሬውን ስራህን አንተ ራስህ ነህ የጻፍከው? ምን ጉዳይ ላይ የጻፍከው?
Monologue ነው። ሰውየው ሚስቱ ሞታበታለች እና እሷን በጣም ሀዘን ወጥቶለት ምናምን የሞተችው ደግሞ በገንዘብ እጥረት ነው። ሲያሳክም ኖሮ ገንዘብ ሲያልቅበት ትሞትበታለች እና አሁን ሀዘኑን ጨርሶ ምናምን ገንዘብ ምናምን አግኝቶ ከዛ ካጠገቡ ምንም አይነት ሰው ሳይኖር ሲቀር በጣም ተበሳጭቶ ከዚህ በኋላ ምን አለኝ ምናምን ብሎ ራሱን ለማጥፋት ምናምን የሚያደርግ ነው።
የሚሞክር ሰው ነው። ስለዚህ ይህንን በ2 ደቂቃ ውስጥ ታሳየናለህ።
አድምጠኝ ጣራና ግድግዳው፣ አድምጠኝ የኔን ምስጢር ጠንቅቀህ የምታውቀው፣ አዳምጠኝ እኔ ልብ የሌለኝ ልብ የሌለኝ ልበ ባዶ፣ የማንነቴ ምስጢር ከራሴ ጋር ተወራርዶ ይኸው ይኸው ዛሬ አሰማኝ የዕጣ ፈንታዬን መርዶ፣ እኔነቴን አቆራምዶ የሰውነት ክብሬን አዋርዶ አዎ አዎ ተመልከተኝ
ምንም ሳልይዝ ተመልሻለሁ በባዶ። በቃኝ በቃኝ፣ እንግዲህ በቃኝ። ባረጄ ባበጄ በደነዘዘ ትዝታ መደንዘዝ በቃኝ። ከእንግዲህ የመጨረሻ ቃላቶችን ልናዘዝ። የኔን ሐዘን የምትሰሚበት ጉዝ ጆሮም ባይኖርሽ፣ ቃላቶችን ባያራሩሽ፣ ሐዘኔም ባይመልስሽ፣ የመጨረሻ ቃላቶችን ልንገርሽ፣ የገባሁበትን ስቃይ ላስረዳሽ።
እሺ ሙሉጌታ እናመሰግናለን። ቆንጆ ነው። አንተ ነው የጻፍከው?
አይ ገና ይቀጥል ነበር፣ ያው አልጨረስኩትም።
ግድ የለም እስካሁን ያለው በቂ ነው። ትወናህን የትወና ክህሎትህን ለማየት ይበቃል።
እንቺ ልጠጣት ነበር አይደለ?
አዎ
አዎ፣ ገብቶኛል።
መርዟን
መርዝ እሱ ያልኩት እንደዛ ነው።
አዎ።
በቃ ሊሰናበት ነበር። አይ እንኳን አስቆምኩ፣
ከመሞት አዳነ፣ ከመሞት አዳነ
አይ ስላልያዝኩም አይ
እንኳን አስቆምኩ። ለመሰለ ድርሰቱን ጽፈዋል ያልኩ ግጥሙ ጥሩ ነው እና እንደ አሁን እንደ ግጥም ጥሩ አቅርበዋል። አሁን እንደ ትወና ስንገመግመው አሁን ለምሳሌ ድምፅህ በጣም ለስላሳ ነው። በጣም መጀመሪያ ላይ እንደውም በጣም እንትን ነው የሆነ የሆነ ሰዓት ላይ ነው ከፍ የምትለው። ሁለተኛ ይሄ ሰውዬ በአንድ ወቅት ብር ባልነበረው ሰዓት ሚስቱ ሞተችበት። ከዛ ብር ሲያጣ ብር ሲያገኝ የለችም። በጣም እኮ ኃይለኛ ስሜት ነው። ቶኑ ራሱ ስትናገረው በጣም የለሰለሰ ፊትህ ሰውነትህ የሚናገረው ነው። አሁን አንተ በሙሉጌታ ፈገግታ ነው ስትናገር የነበረው። ያ እንደው ምን አለ አሁን ሲኖረኝ የታለች የሚለው ጸጸት የለም ነበረ። አንተ ስገበግበው
ያኔ ነበር፣ አሁን አይኖርም።
ስተውነው አሁን አላየሁም። እኔ ሙሉጌታ ነው ሳይ የነበረው እና እንቅስቃሴ በጣም ፈጣን ነበረ። አሁን እንደዚህ ያዘነ ሰው አሁን አንተ እንደውም ያገኘሃት ነው አንዳንድ ቦታ ላይ የሚመስለው ፍጥነት ራሱ ተመልሳ የመጣች ነው የሚመስለው። እና ያን እነዛ ነገሮች ገጸ ባህሪውን ካለመረዳት የሚመነጭ ነው። ጥሩ አድርገህ ጽፈው፣ ግን ጥሩ አድርገህ አልሰራኸውም።
ገጸ ባህሪውን አልተረዳኸውም ልትል አትችልም። ምክንያቱም ገባኝ የፈጠረው እሱ ነው። እንደውም በደንብ እዚህ acting ውድድር የትወና ውድድር ለአንተ ትክክለኛ ቦታ አለመሆኑን የምታውቀው በዚህ ነው። እንደኔ ይኸውልህ ገና ከትወናውን ስትጀምር ይሄ የስቅስቅታ acting አለ አይደል? አዎ የሚል acting አለ። ሲጀመር ጀምሮ እሱ ነው። አንድ እድል ልስጥ ለአንተ። ሁለት ሶስተኛ ዙር ላይ ለተዋናያን ድርሰ እንትን ላለን የሆኑ ሲቹዌሽኖች እየሰጠን የሚሰሩት ነገር ድርሰት እየሰጠን እናሰራቸዋለን። ያን ጊዜ ልጋብዝህና ቆንጆ ነገር በዚህ በዚህ ጉዳይ ላይ እንደዚህ አይነት አዘጋጅ ይጋብዛል።
ያው የልምምድም ያው ሰራተኛም ምናምን ስለሆንኩ።
ብለህ ነው ድምፅህ አሁን በልምምድ ይመጣል ብለህ ታስባለህ?
አረ የራስህ እኮ ነው እንዴ! ገጸ ባህሪው ምኑን ትለማመደዋለህ? ኧረ የራስህ የፈጠርከውን ሰውየውን ግድ የለም።
ጥሩ ጥሩ ምክር ነው የተሰጠ ሙሉጌታ።
እኔ አዎ እንትን እናድርግ። አድራሻህን እዚህ ላይ ያለውን አድራሻ እንይዛለን።
ግድ የለ
ይሄ እኮ እንትን ሽንገላ አይደለ፣ የምሬን ነው የምልህ። አሁን የሚቀጥሉት ዙሮች ላይ አድራሻህን ይዛለሁ። የሚጻፉ ነገሮችን አንተ አንድ ሁለት situation እንድጽፍ እጋብዝሃለሁ። ሌሎች የምትሰራቸውም ነገሮች የጻፍካቸው ነገሮች ካሉ ዘሪሁንም አለ መሲም እኔም አለው እና እናይልሃለን፣ እች እንዲህ ብታስተካክላት ብለን ጽሁፉ ላይ እናግዝሃለን። እሱ ነው የሚሻለው። ሙሌ ተስማማን አይደል? ሂሩት እንዴት ነሽ?
ወይ ሰላም ነው አለን።
ሰላም ነው? ደህና መጣሽ?
መጣ።
የድሬዳዋ ልጅ ናት። አዎ አይደል? እዚህ ነው የምትኖሪው እንዴ?
አይ ደብረ ብርሃን ዩኒቨርሲቲ የሁለተኛ ዓመት management ተማሪ።
ሂሩት ክብርዬ እንዳለችው ተማሪ ናት። ምንድን ነው የምትሰሪልን ሂሩት?
የሎሬት ጸጋዬ ገብረመድህንን እናት አለም ጠኑ።
እናት አለም ጠዱ የማንን?
የልጅቷን ማለት ነው።
የልጅቷን?
አዎ ማለት አያት ያሳደገቻትን ልጅ
በጣም ጥሩ ዳኛ አለሽ። ይኸውልህ እዚህ ጋር
ነው። እሺ።
ጥሩ ዳኛ አለችሽ። የእምዬ ብረቷ የሚል ቲያትር አይተሻል? እሱን አሁን የምትጫወቺውን መሲ በደንብ ታውቀዋለች እና
ታወጪው።
በደንብ
ያ
በደንብ ትጠቁምሻለች። ዘና ብለሽ ስሪ፣ ነፃ ሆነሽ ተጫወቹ።
እቴሜቴ የሎሚ ሽታ ያ ሰውዬ ምን አለሽ ማታ? ምንም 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 አላለኝ። አያቴን ነው ትዝ የሚያስብለኝ። ገና በጨቅላነቴ ነው ባንኜ የተገኘሁት። በአራስነቴ ደንግጬ በእንቅልፍ ልቤ ደንዝዤ የተገኘሁት። ለዛ ነው አሉ ስቄ ማላውቀው። አያያ ናት የነገረች። አያታችን እናት አለምጠኑ አንቺ ተረግዘሽ ነው ፀሐይቱ የተቆጣችሁ ብላ የነገረችኝ። ከሆኔ ተረግዤ የወጣችሁ የክፉ ዘመን ፀሐይ በእንቆቅልሽ ነው የነገረችኝ። እቴሜቴውን እንተውና የወግ የወጉን እናውራ። አንቺ የደሃ ልጅ ሀብቱ የእንቆቅልሽ ራቱ ይባላል። የደሃ ልጅ ከቁርሱ በፊት ቆንጥጫው፣ ከጉርሻው በፊት ግልምጫው፣ ቄጣውን በእንባው አጣብቆ ቆሎ ተርሶ በጥብቆ በል እንዳይለምድ ብሎ ተቆጥቶ እንቅልፉን በእንቆቅልሽ ተርሶ ነው የሚኖረው። አዎ እወቂበት አንቺ። እቸ ጉድ እያለች ነበረ። ገና በጨቅላነቴ ገና ምንም በማያውቅ አንደበቴ የተረት የእንቆቅልሽ ናዳ ያወረደችብኝ። አንቺ ተረግዘሽ ነው እቤታችን እጓዳችን እመሶባችን እረሃብ እጥማት ሰቀቀን የገባው ብላ የነገረች አያያ ናት የነገረች። አያታችን እናት አለምጠኑ አንቺ ተረግዘሽ ነው ፀሐይቱ የጨለመችው ብላ የነገረችኝ። እኮ ተረግዤ የወጣችው የክፉ ዘመን ፀሐይ። ኧረ ኧረ ምኑ ጉድ ነው! ለዛ ነው አሉ ስቄ ማላውቀው። አያያ ናት የነገረችኝ።
ሂሩት የምር አሪፍ ነው። ምንም ወደ እኔ አታምጣት። በጣም ወድጀዋለሁ። አየሽ ሰው ለማጣላት የሚያደርገውን ጥረት። አሪፍ ነሽ። የስሜቶቹ መለዋወጦች በጣም ወድጃቸዋለሁ። የስሜት መለዋወጡን አንዳንዴ ብቻ ድምፅሽ በጣም ሲወርድ ሳይመጣ የሚቀር ነገር አለው። በእርግጥ እሱ መስተካከል አለበት ለወደፊቱ የግድ ነው ማለት ነው። አያትሽን የሰራሽበት ወይ እዚህ ጋር ቆመው አያትሽ እንዴት ይህንን ብስጭት ያመጡብሽ አያትሽ ናቸው። እንዴት እንደዛ ትለኝ ነበር። እኔ ስወለድ ነው ወይ እውነት ፀሐይ እየጨለማችሁ ነው እኮ እኔ ነኝ ወይ ጥፋተኛ ለዛ ተጠያቂ እኔ ነኝ ወይ ነው የምትል ገጸ ባህሪ ነች። እና እኔ የእውነቴን ወድጄዋለሁ። እንግዲህ ሚኪ ይናገር። እኔ ወድጄሻለሁ በጣም።
ቆንጆ ነገር ነው ያሳየሽው። ስሜትሽ ጥሩ ነው። በተለይ ደግሞ በጣም በቃ ረጋ ብለሽ የምትይዣት ስሜት እንዴት ገዳይ መሰለች። በጣም ቆንጆ ነች። የምታስተካከያቸውን ነገር ልንገርሽ። አንደኛ ድምፅሽን control ማድረግ አለብሽ። ድምፅሽ ዝቅ የሚበል ከፍ የሚበል መሰማት አለበት። ከፍና ዝቅ የሚለው ስሜቱ ነው። ድምፅሽ ግን መሰማት አለበት። ሁል ጊዜ constant መሆን አለበት። ስሜቱ ይለያይ እንጂ ሁል ጊዜ ከፍ ማለት አለበት። በተለይ አሁን ወደ አያትየው ስዊች ያረግሽበት መንገድ ቆንጆ ነው። ወደ እሷ ሲመለስ ግን እያለች ምናምን ትንሽ እኮ አላት፣ ብስጭት እኮ አለባት፣ ንዴት አለባት። ስለ እንትኗ ነው የሚነግሯት አይደለ? እና እንትን አደረግሻት ቀስሎ ሆና እንትን ትላለች። እሷ ስሜቷን በደንብ ብታጓያት ይበልጥ ደግሞ ጎላ ያለ ነገር ይኖራል።
እንጂ ለዚህኛው ዙር ውድድር በጣም ከበቂ በላይ ነው። በጣም ቆንጆ ነገር ነው የሰራሽው። በጣም ቆንጆ ነው።
ሂሩት በጣም አሪፍ።
ወይ
እርጋታሽ ደስ ሲል ስትጫወቹ ፊትሽ ላይ ያለው imagination ኑ በቃ ይታያል እንትኑ እና በጣም እርግት ብለሽ ነው የምትጫወችው። እዚህ እኮ ቁጭ ብለን የማይሆን acting ስናይ እኛም nervous እንሆናለን። የት እንደበቅ ምንድን እንላለን። በቃ አንቺ አሁን ወደ መጨረሻ መተሽ እርፍ አደረግሽን። በጣም ደስ ብሎኛል። Probably አሁን ዛሬ ካየናቸው በሙሉ በጣም የተሻለው acting ነው ዛሬ አሁን ከአንቺ ጋር ያየሁት። የተሰጡሽ ድምፅሽ ላይ የተሰጡ comment ኦች አሉ። ለተመልካች በቴሌቪዥን ስታዩ ምናልባት መልሰሽ ስታዩ እዚህ ጋር ማይክራፎን ስላለን እኛ ስለሚቀበለው ምኑ ነው ድምፁ ዝቅ ያለው ምናምን ሊባል ይችላል። አይደለም፣ መድረክ ላይ ሲሆን ይለያል እንትኑ አይደለ? ስለዚህ እሷን ብቻ ይሄ በተረፈ አንበሳ።
በወጊሾ የትወና ውድድር ለዚህ ሳምንት የያዝነው መሰናዶ ይኸው ነው። በወጊሾ የትወና ውድድር ላይ አሁንም መወዳደር እንፈልጋለን፣ አቅም፣ ክህሎት፣ ችሎታ አለን የምትሉ ሁሉ መታችሁ በባላገሩ ስቱዲዮ ከግሎባል ሆቴል ፊት ለፊት በሚገኘው መዓዛ ደሳለኝ የ14ተኛ ፎቅ ላይ መታችሁ መመዝገብ ትችላላችሁ። ያው በመጀመሪያው ዙር የወጊሾ የትወና ውድድር ላይ ተወዳዳሪዎች ራሳቸው የመረጡበትን ስራ ይዘው ነውና የሚቀርቡት። አንድም ተጽፎ ካገኙት አሊያም ራሳችሁ ያሰባችሁትን ታሪክ ሁነት ይዛችሁ ነውና የምትመጡት። ተመዝግባችሁ ላልተጠራችሁም ጭምር ዝግጅታችሁን ሳታቋርጡ ቀጥሉ። የወጊሾን ዝግጅቶች ያለፉትን ከመጀመሪያው ጀምሮ ያሉትን እስከ ዛሬዋ ድረስ ያሉት እንደ ሌሎች የባላገሩ ቴሌቪዥን ፕሮግራሞች ሁሉ በባላገሩ ዩቲዩብ ቻናል ላይ ተጭነው ታገኟቸዋላችሁ። መለስ ብላችሁ ማየት የፈለጋችሁ እንደው ሳምንት ቅዳሜ በ9 ሰዓት የአዳዲስ ተወዳዳሪዎችን ክዋኔ ከዳኞች አስተያየትና ውሳኔዎች ጋር ለመመልከት እንድንገናኝ ይሁን። ባላገሩ ነቃ ነቃ።